ወሪሳ ክፍል 11። ሌላ ጫፍ። ራሴን ቤት አገኘው ይመስል እዛ ደርሼ የምስራቹን ለራሴ ለመንገር ተቻኮልኩ። እዚያ በጭንቀት ተቆርጦ የቀረ ምንነቴ ሳይኖር አይቀርም። ደስታው አልሟላልህ አለኝ። የሪ በከንቱ ወንዝ በፍርሃት ሳልገላመጥ ተሻገርኩ። ወንዟ በእንቅልፍ ልቧ የምታልጎመጉም ትመስላለች። እሷም እንደኔ ያልተቋጨ ጉዳይ እሆዷ አድሮባት ይሆናል። ወደ ወሪሳ ለመግባት አቀበቷን እንደጀመርኩ አንዳች ነገር ከወደ ሰንሰሉ ብቅ አለ። ከድንጋጤ ብዛት መፎከርም መጮህም ተስኖኝ ደርቄ ቀረው። ጨለማው ላይ እንዳፈጠጥኩ እንዴት ሆንክ የሚል የሴት ድምፅ መጣ። ጭፍን ነበረች። ለካ በጭንቀት ሰንሰል ውስጥ ቆማ ትጠብቀኝ ኖሯል። በስምምነት ፈታ ነው አልኳት። ምህረቱ በልመና በውርደት በነፍስ ግቢ ነፍስ ውጪ እንዳልተገኘ እያስመሰልኩ። አትለኝም። ራሴን ላይ ታች ወዘወዝኩላት። ተወርውራ አቀፈችኝ። ደስ ሲል። ለካ ደስታዬ ያልተሟላው የምስራቼን ጭፍን ስላልሰማችሁ ኖሯል። እንዳቀፈችኝ ብዙ ቆየን። እቅፏን ሳታላላ አንገቴ ላይ ሳም አደረገችኝ። ለቃኝ ጎን ለጎን ወደ ወሪሳ ሄድን። መጨለሙ ለእኔም ለእሷም ሳይበጀን አልቀረም። ሀፍረታችንን ቀንሶልናል። የወሪሳ ጭልጭል ያለ ብርሃን እንኳን አልተስማማንም። እኔ እሷን በግሬ አድርጌ ወደ ቀኝ ፊቴን መልሼ ነበረ። አንዳንዴ ሰርቄ ሰዓት እሷ እኔን በቀኟ አድርጋ ወደ ግራዋ መለስ ብላ ነበረ። እንደ ሄድን ከንትር ግሮሰሪ ደረስን፣ ገባን። ህዝበ ወሪሳ ተሰይሟል። ቀድሞ የጀመረው በግማሽ ያህል ርቆም በስካር ነግዷል። የወሬው ክፍፍል በስካር መጠን የተዳረሰ ይመስላል። ብዙ የሰከረ ብዙ ያወራል። ገና ሞቅም ያላለው ሲጠየቅ ብቻ ይመልሳል። ልባሙ የቤቱ ማዕከል ሆኗል። አንዱን ይነቁራል፣ አንዱን ይተርባል፣ አንዱን ያደንቃል። በመጨረሻ ወደ እኔና ጭፍን አይቶ ይሄ መርከብ ጋባዥ አልሰመጠም አልቸሰተም አላት። አስታሬ ኧረ ዝም በል አለችው። ግን አሪፍ ካፕቴን ነሽ፣ እስካሁን ባህሩን አላቋረጥሽም፣ ገንዘብ ጨርሰሽ ዕቃ ማሸጥ አልጀመርሽም። ጭፍን ፊቴን አይታ እንደገባኝ ያውቃለች። ለምን ላሽ ብላ አትመጥም አለችው። ወደ ሌሎቹ ጠጪዎች ዞሮ ባህር አቋራጭ ካፕቴን ምንድን ነው የሚባለው? አህጉር አቋራጭ። ጭፍን ቱግ አለች። አንተ እንዲህ አይነት ከእናት ጋር ትቀልዳለህ። ተነሳች። ከእኔ ጋር ተሰፋፍጠናል። ወይ ትመርሸኛለህ ወይ እመርሻለሁ። ነብር ሆነች። እንኳን ተነታራኪዋ እኔን አራደችኝ። የልባሙ ዓይን ከእሷ ሲሸሻየው የፍርሃት ጥቆማ ነው። ከዓይን ቀጥሎ ልብ ይሸሻል፣ ከዚያ እግር ይከተላል። ልባሙ እግሩ ከመሸሹ አስቀድሞ ሰዎች መካከል እንዲገቡ በዓይኑ ጋበዘ። አይደብራችሁም እንዴ ነው የወሪሳ ግልግል። በዚሁ አበቃ። ጭፍን ቁጭ ብላ የተቀዳላትን መለኪያ ጅን ወደ ውጪ ረጨች። በቅዱልኝ አንኳኳች። ሆነ ብዬ ልባሙን አየዋለሁ። ስካሩ ከድንጋጤው ጋር አጋትሮት ፈርጥጧል። እኔን እንኳን በሙሉ አይኖቹ ማየት አልቻለም። እኔ ሂሳቤን ጀምሬያለሁ። ልባሙ አንጰርጵርን አይፈራም። ጭፍን ደግሞ ልባሙን አስፈራርታለች። እናስ አንጰርጵር ሌጣቸውን አይምሮዬ ላይ ቀሩ። ልጄን ካስ ብለውኛል። ተበድሬም ቢሆን ብር ሰጣታለሁ። እኔን የምትዛመድበትን አስብ ብለዋል። የጦር ቃል ኪዳናችንን አድሳለሁ። በቃ ደስ የሚል ነፃነት ተሰማኝ። የቀረበልኝን መጠጥ አንስቼ ተጎነጨው። ጭፍን ግራ በመጋባት ታየኛለች። የፊቴ መፍገግ ከእሷ ጸብ ጋር የተያያዘ ሳይመስላት አልቀረም። በቃ እርሺው አልኳት። ኧረ እናቱን አበዛው፣ ዛሬ ብቻ እኮ አይደለም። ድምጿ ጎላ ቢልም ልባሙ ያልሰማ ለመምሰል ሲሞክር አየሁት። ጭፍን ምን አይነት የጸብ ታሪክ ቢኖራት ነው ልባሙ የፈራት? አጓጓኝ። ከፍንዳታ ጋር እሱ ነው ፍንዳታ። አንተን ይበልጥሃልሽ፣ ቢያንስ በ10 ዓመት ይልፍሃል። ኧረ ዝም በይ። ሚካኤል ቆማጣ አድርገኝ አይመስልም። መንግስቱ ኃይለማርያምን ያኳተነ እኮ ነው። ያኳተነ? አዎ፣ ሰዓቱን ሰርቆታል። የት? እንዲህ ያሉ ጨዋታዎች በራሳቸው የሚያዝናኑ ይመስለኝ ነበረ። ግን ባለፉት ሁኔታዎች እየተዝናናው የነበረው በነፃነቴ እንደሆነ ገብቶኛል። ይኸው ዛሬ ጭንቀት ሲቀርልኝ እፈልጋቸው ጀመረ። ፍል ውሃ ማስፋፊያ ተደርጎለት ሲመረቅ መንግስቱ እየተዘዋወረ ሲጎበኝ ልባሙ እስኪቀርበው ጠብቆ የአምባ ልጅ ነኝ ይለዋል። የአምባ ልጅ ነው እንዴ?
አይደለም፣ የአምባ ልጅ ጓደኛ አለው። ከእሱ የሰማውን ይዞ አባታችን ምናምን ይለዋል። መንግስቱ ደስ ብሎ ጠጋ ብሎ ያናግረዋል። ለካ መንግስቱ ፍላውን ሲጎበኝ ገላውን ታጥቦ ሰዓቱን ኮት ኪስ ውስጥ አድርጎት ነበር። ልባሙ ሆዬ እያናገረ አኳተነው። ከዚያስ? ከዚያማ መንግስቱ የቤተ መንግስት መግቢያ ወረቀት ሰጥቶት በቅርቡ መተን እንነጋገራለን አለው። ልባሙ ተቀብሎ ሽላላ። በነጋታው ምድረ አኳተኝ ይታፈስ ጀመረ። ስውር ነጭ ለባሽ ወሪሳም ባዶ አደረገው። ምንድነው ሲባል የመንግስቱ ሰዓት ጠፍቷል። ልባሙ ይህን ሲሰማ መንግስቱ በሰጠው ወረቀት ቀጥታ ወደ ቤተ መንግስት ሄዶ ገባ። መንግስቱ ጋር ሲያቀርቡት አባታችን አለው። ልጄ አለ መንግስቱ። ልባሙ አቅፎት ከኋላ የተንጠለጠለ ኮት ኪስ ውስጥ ሰዓቱን ከተተለት። እሺ። ምሳ ሰዓት ደርሶ ስለነበር መንግስቱ ኮቱን ሲለብስ ከበደው። እጁን ሲከት ሰዓቱ አለ። ስልክ አነሳና ወደ ህዝብ ደህንነት ደወለ። ሃሎ ጓድ መንግስቱ ነኝ አለውና ሰዓቱን ስላገኘሁት ፍለጋውን አቁሙ አላቸው። ልባሙ ስልኩ ውስጥ ምን እንደተባለ አልሰማም። ግን መንግስቱ እየተገረመ ምን 440 ሰዎች ይዘን 441ዱ አምነዋል ነው የምትለኝ? በሉ ልቀቋቸው እናንተ ልጆች ብሎ ስልኩን ዘጋው። ከልቤ ሳቅኩ። ሳቁ ከልቤ ሲወጣ ደስ የሚል ስሜት እንደተካው ገብቶኛል። ምን እንደሆነ ግን አላወቅኩም። ሌላኛው የስጋ ግድግዳ በደስታ የተጠጣ ጤና ነው። ጠዋት ስነቃ ግድግዳው ቀረበብኝ። እጄን ወደ አልጋው ጫፍ ስሰድ መውደቄ ቅርብ ሆኖ ነበረ። ወደ ግድግዳው እጄን ስሰድ ያ የስጋ ግድግዳ አለ። ደነገጥኩ። ሺትርገጥ ከነ ስጋ ቁልሏ እላዬ ላይ ያንዣበበች መሰለኝ። ተንዳ ልትቀብረኝ። ብድግ አልኩ። መብራት አበራው። ማመን አልቻልኩም። ጭፍን አጠገቤ ተኝታለች። ምን ነው አለችኝ። አይ የምለው ጠፋ። ምን ሆንክ? ድምጿ ውስጥ ከለላነት አለ። አብረን ያደርን አልመሰለኝም ነበር። እንዴት መምጣቷን ስላልጠላሁት ወሬን ገታሁት። ማታ ሰክረ ስለነበር ልባሙ በእኔ ደንፉ ቢወጋስ ብዬ አብሬው መጣሁ። አስገብቼ ልመለስ አልኩና የቤት በር አይሆኑ ስለሆነ ገንጥሎ ቢወጋስ ብዬ አብሬ አደርኩ። ልቤ አቀፋት፣ እጄ ፈራት። ገና ነው አተኛም። መብራቱን አጥፍቼ ጎኗ ጋደም አልኩኝ። የማታው መጠጥ ሊሆን ይችላል። ገላዋ በጣም ይሞቃል። ሱሪዋን ብታወልቅም ከላይ ቲሸርቷ እንዳለ ነው። ልቤ ከኔ ላይ ተነስቶ እሷ ላይ ቢያርፍም እጄ ግን አልቻለም። ምን ነው ልቤን ባደረገኝ የሚል ሀሳብ መጣብኝ። ሁለታችንም ነቅተናል። ነገር ግን ትንፋሽ ጨምረን የተኛን መስለናል። በዚህ እንመሳሰላለን። በየልባችን ያለውን ግን ላይመሳሰል ይችላል። እጄን ሰደድ ሳደርግ ወንድ ወንድን እንደነካ ሁሉ ቅፍፍ ብላት ተፈንጥራ ብትነሳስ? ሺትርገጥ እንዳለችው አፈንድጄ ገጀራ አወጣለሁ። ጭፍን ገጀራ የያዘች ትፈራለች። አንዴ ተመታም ቢሆን አንዴ ለመምታት ትናጠቃለች እንጂ። በራሴ ተናደድኩ። ደስ የሚል ስሜቴን ገጀራ ገጀራ እያልኩ አደበዘዝኩ። በረጅሙ ተነፈስኩ። ምን ነው አለችኝ ጭፍን። ምንም። ፈራህ? ጥያቄዋ ውስጥ ያ የከለላነት ድምጸት አለ። ብታቅፈኝ ብዬ እ አልኳት። ለአጭር ጊዜ ዝም ብላ ተኛች። ተናደድኩ። ላልታቀፍ ነገር በፈሪነት መመዝገቤ ቆጨኝ። አይዞ ነገም እዚህ አንተ ጋር መጥቻ አድራለሁ። ድምጿ ክርር ግርር ያለ አልነበረም። ልስልስ ቅዝቅዝ ብሎ ለሰካራም ልብ መድህን የሚሆን። እጇ መጥቶ እጄን ሲፈልግ ታወቀኝ። በጀርባችን እንደተንጋለልን እጇ ከክርኔ ጀምሮ ቁልቁል ወረደ። አንጓዬን አልፎ መዳፏ መዳፌን አገኘው። ጣቶቿ ጣቶቼን መጋጠሚያ ውስጥ ውሽቅ አሉ። የመሬት መንቀጥቀጥ፣ ልክ ሺትርገጥ ስትመጣ እንደምንቀረቀበው። ይሄኛው ግን ይጥማል። አሁን ልቤ ፈራ፣ ገላዬ ደግሞ በተራው ደፈረ። ሳላዘው ዞረ። እጇን እጄን ሳይለቅ ሌላኛው እጅ አልፏት ወደ ግድግዳው ሄደ። እሷም ዞራ ኖሮ መዳፌ ጀርባዋ ላይ አረፈ። ጭምቅ አድርጌ አቀፍኳት፣ አስጠጋኋት። ከሙቀቷ ውጪ ነፍስ ያለባት አልሆነችም። ማን ሳሚ ማን ተሳሚ እንደሆነ ሳይታወቅ መሳሳም ስራ ላይ ውሎ አገኘሁት። ጭፍን ሲያቅፏት ፍጹም ሴት ናት፣ ያውም ተሸናፊ፣ ተንበርካኪ፣ ተረጂ ሴት፣ ከለላ የምትሻ ደካማ ሴት፣ ጥለኸኝ አትሂድ እፈራለሁ የምትል ለሳር ቅጠሉ ተንበርካኪ። በመተቃቀፍ መካከል እወድሃለሁ የሚል የተጨቆነ ቃል ያፈተልካል።
እወድሃለሁ፣ ታሳዝነኛለህ። ለምን? እኔ እንጃ። ጭፍን እኔ የማደርገውን ጠባቂ እንጂ ይሄ ይሁን ይሄ ይቅር የምትል ባለመብት አልነበረችም። ከላይ የለበሰችውን ሳወልቅ ከጀርባዋ ቀና አለችልኝ። ትንሽ ጡት፣ ሙትት ያለ ገላ፣ እንደ አቦ ሸማኔ ሽንጥ ብቻ ናት። በእያንዳንዱ የነርቬ ቅንጣት አጣጥማት ገባው። ሰው እንዲህ ይጣፍጣል። ያን መሰል ተፈጥሮሽ፣ ያን መሰል ቁመና፣ ያን መሰል ወረርሽኝ፣ ያን መሰል ወዘና፣ ያን መሰል መከወን፣ ያን መሰል ፍጽምና ከወዴት ዘረፍሽው የትስ ይገኝና? ልቤ እንደ አዝማሪ ከባለቅኔው አንደበት እየተቀበለ ተወጣው። በየፊናችን ደስታ ማጣጣሚያ ፋታ ወሰድን። ብዙ ጊዜ ወሲብን የሚከተለው ጸጸት ነው። ዛሬ ያ ጸጸት የት አለ? ልቤን፣ መንፈሴን፣ አይምሮዬን ፈተሽኩ። ጸጸት ያልተፈጠረ ያህል አልነበረም። እንኳን ጸጸት ሀፍረትም ድራሽ አባቱ የለም። ለምን? ዞር ብዬ ተንጋላ የቀረችውን ጭፍንን አየዋት። መንጋት በመጀመሩ በየስንጥቁና በየሸንቁሩ አምልጦ የሚፈሰው የላመ ብርሃን ፊቷ ላይ ከጽልመት ጋር ትንቅንቅ ገጥሟል። ውስጧ ውስጥ እንደሆነች ያስታውቋል። ፈራሁ አለችኝ። አይዞሽ እኔ አለው አልኳት። ፍርሃቴን አስመለስኩ። ዞር ብዬ አቀፍኳት። ዞር ብላ ተወሸቀችብኝ። ምን አስፈራሽ? ሁኔቴ። ቀና አድርጌ አፏን ሳምኳት። ሁኔታሽ ደስ ይላል፣ ምን ያስፈራል? በምን አወክ? የእኔም ሁኔታ እንደዚያው አይደል? አውቀዋለሁ። ታድለህ አለችኝ። እኔ የሚሰማኝ ከተሰማ ታድለሃል። ዝም አልኳት። ምን ይሰማሃል? አሁንም ዝም አልኳት። ንገረኛ፣ ምን ይሰማሃል? ፍቅሮ እስከ ቅብሮ አልኳት። በአፍረት አንገቴ ውስጥ ገብታ ተቀበረች። ሁኔታዋን ለማየት ከአንገቴ ላላቅቃት ሞከርኩ። ክርር ብላ አቃተችኝ። ተውኳት። ሲወጣላት ንግግር ጀመረች። መብለጥ የለም አለችኝ። እንዴት አልኳት። ከተንቀዠቀዠ አራዳ የተረጋጋ ፋራ ይሻላል። ከት ብዬ ሳኩኝ። እውነቴን ነው። ብዙ አራዶች ሊበልጡኝ ሲሞክሩ ጃስ ብያቸዋለሁ። እኔ ፋራ ነኝ? በደንብ ነዋ። ፈሪ ነኝ እንጂ ፋራስ አይደለሁም። አንዳንዴ ምን እንደምትመስለኝ ታውቃለህ? ምን? በሽወዳችን እየተላጥክ ዝም የምትለን? እንደሱ እንኳን አይደለም፣ ለመውደድ ስታመቻችኝ ነው። አሁንማ እንዴ ወድጄሃለሁ። እውነት ብዬ አይኗን ለማየት ስሞክር እዚያው ጉድጓዳ ውስጥ ገባችብኝ። በግድ ፈልቅቄ አውጥቼ አፏን ሳምኳት። ያሙትት የምትለው አገልጋይነቷ መጣ። ስስማት እንኳን አጸፋ የላትም። ዝም ብላ መቀበል። መላ ሰውነቷ የሚመጣውን ለመቀበል ያለምንም መቋቋም ይጠብቃል። እንግድነቱን ሳላውቅበት አልቀረሁም።